ሰላም ተመልካቾቻችን፣ እንደምን ቆያችሁ? ሳይበረኛ ሳምንታዊ የቴሌቪዥን ፕሮግራማችን አሁን ጀምሯል። ይህ ፕሮግራም በኢንፎርሜሽን መረብ ደህንነት አስተዳደር ነው እየተዘጋጀ የሚቀርብላችሁ። ሳይበርን ከፖለቲካ፣ ከኢኮኖሚ እንዲሁም ደግሞ ከማህበራዊ ጉዳዮች ጋር እያገናኘን ለእናንተ ለተመልካቾች ሶስት የተለያዩ መሰናዶችን አሰናድተን ማክሰኞ ምሽት 2 ሰዓት ላይ ምንጊዜም በየሳምንቱ የምናደርሰው ፕሮግራም ነው። እንዲሁም ደግሞ ግንዛቤ የምንፈጥርበት ፕሮግራም ነው። ሊዲያ ሽታኛው ፕሮግራሙን እያስተዋወቅኩኝ አብሬያችሁ ቆይታ አደርጋለሁ። እንደተለመደው ቀዳሚ የሚሆነው ፕሮግራማችን የሳይበር እንግዳ ነው። በዛሬው የሳይበር እንግዳ ፕሮግራማችን ስንታየው ቆይታ የሚያደርግበት ሀሳብ በኢትዮጵያ ያለው የኢንተርኔት ተደራሽነት ፍትሐዊነት ምን ይመስላል፣ ፍትሐዊ ተደራሽነት አለ ወይ የሚለው ነው። እንግዲህ የኢንተርኔት ተደራሽነት ፍትሐዊ ሲሆን ለወጣቱ ሀብት ፈጠራ አንጻር እንዲሁም ከስራ ፈጠራ አንጻር ያለው ፋይዳ እጅግ የሰፋ ነው። እንዲሁም ደግሞ በተቃራኒው ጉዳትም አለው። ጠቅለል አድርጎ ከተጨማሪ ሀሳቦች ጋር ስንታየው ከእንግዳው ጋር ቆይታ ያደርግበታል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የሳይበር እንግዳ ሰዓታችን ላይ ነው የምንገኘው። በዛሬው ፕሮግራማችን ፍትሐዊ የሆነ የኢንተርኔት ተደራሽነት በኢትዮጵያ ምን ይመስላል በሚል ጥናት ላይ የምንወያይ ይሆናል። በዚህ ጉዳይ ላይ እንድንወያይ እንግዳ አድርጌ የጋበዝኩት ዶክተር መንግስቱ አሰፋ ይባላል። በካርድ ወይም የመብቶችና የዲሞክራሲ እድገት ማዕከል ፕሮግራም ዳይሬክተር ነው። እኔም ፕሮግራሙን አዘጋጅቼ ወደ እናንተ የማቀርበው ስንታየሁ ተስፋዬ ነኝ። እንደ ሁልጊዜ ሁሉ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋብዛለሁ። ዶክተር መንግስቱ ከልብ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
መልካም። ዛሬ የምንወያይበት ጉዳይ በዚህ በፍትሐዊ የኢንተርኔት ተደራሽነት ዙሪያ የሰራችሁት research አለና የ research ኡ ዓላማ ምንድን ነበረ? እንዲሁም ደግሞ በዚህ research ስ ምን አይነት ክፍተቶችን አግኝተናል? እነሱ ላይ እንወያይ።
መልካም፣ ስለጋበዛችሁኝ አመሰግናለሁ። የዚህ ጥናት ዋና ዓላማ የኢንተርኔትና የዲጂታል ምህዳሩ ምን ያህል ለሁሉም ተደራሽ ነው፣ እንዲሁም ደግሞ ተደራሽነቱ ብቻ ሳይሆን ምን ያህል የዜጎችንና የሕዝቦችን ደህንነትና ሰላም ላይ ምን ያህል ተጽዕኖ አለው የሚል ስራ ነው በአጠቃላይ የሚሰራው። የዚህ ጥናት ዋና ዓላማም ለዛ ላይ ለምንሰራቸው ነገሮች ግብአት የሆነን ዘንድ ነው ጥናቱን ያካሄድነው ማለት ነው። በኢትዮጵያ ውስጥ የፍትሃዊ የሆነና easily affordable የሆነ የኢንተርኔት accessibility ኢትዮጵያ ውስጥ ምን ይመስላል የሚል ስራን የሰራነው። የኢንተርኔት ስርጭት ኢትዮጵያ ውስጥ ዝቅተኛ ነው። ሁለተኛ ግን ይሄኛው የተሰራጨው ኢንተርኔት ራሱ ምን ያህል ፍትሃዊ ነው፣ ሁሉም ሰዎች equally access አድርገውታል ወይ ብለን ካሰብን equally access አላደረጉትም። ሌላኛው ከአዲስ አበባና ከመሀል ሀገር ካለው ርቀት አንጻርም ስናይ የመሀል ሀገር ወይ አዲስ አበባ ወይ ደግሞ ከመሀል ሀገርም ከራቁ ትላልቅ ከተሞች ላይ የሚኖሩ ሰዎች የተሻለ የኢንተርኔት ተደራሽነት አላቸው። ከከተማ እየራቁ በሄደ ቁጥር የኢንተርኔት coverage ም quality ም እየቀነሰ ነው የሚሄደው። በዛው ደረጃ ደግሞ በተለያየ የ income level ም ካየን ወይ ደግሞ የገቢ መጠናቸውን ካየን ሰዎች ከፍተኛ ገቢ የሚያገኙ ሰዎች obviously የተሻለ ኢንተርኔት ተደራሽነት አላቸው። የተሻለ ኢንተርኔት የመጠቀም access አላቸው። ከኢንተርኔት የመጠቀምም በዛው ልክ እድላቸው ከፍ ያለ ነው። እንዲሁም ደግሞ በ gender ም ካየን ወይ ደግሞ በስርዓተ ጾታ አይንም ካየን ደግሞ በአብዛኛው ወንዶችና ወጣቶች ናቸው ኢንተርኔት accessibility ያቸው ከፍተኛ የሆነ ማለት ነው። እድሜያቸው እየሄደ በሄደ ቁጥር ሰዎች ኢንተርኔት accessibility ያቸውም እንዲሁም ደግሞ ከኢንተርኔት ላይ የመጠቀማቸውም እድል ዝቅተኛ እየሆነ ነው የሚሄደው። ሴቶች በአጠቃላይ ይህም ጥናት እንደሚያሳየው ዝቅተኛ የሆነ የኢንተርኔት access ነው ያላቸው። At same time ደግሞ ሌላው የትምህርት ደረጃን ካየን በትምህርት አንደኛ ዲግሪና ከዛ በላይ ያላቸው ሰዎች የተሻለ ኢንተርኔት ተጠቃሚነት ክህሎቱም አላቸው፣ ግንዛቤውም አላቸው፣ የተሻለ ተደራሽነትም አላቸው ማለት ነው። ይሄ በተለያየ መልኩ ይሄ ነገር የራሱ implication ኖች አሉት። Implication ኖቹ ምንድን ናቸው? ወይ ደግሞ የራሱ ዳፋ አለው እንዲህ አይነት ነገር ክፍፍል መኖሩ በዲጂታል ወይ ደግሞ በዲጂታል ምህዳር ውስጥ፣ በዲጂታል ምህዳር ጥናት ውስጥ ይሄ digital divide ይባላል። አማርኛው ዲጂታል ክፍፍል ልትለው ትችላለህ፣ ወይ ደግሞ የዲጂታል ተደራሽነት አለመመጣጠን ልትለው ትችላለህ። ይሄ የራሱን የቻለ አሉታዊ ተጽዕኖዎች አሉት። ኢንተርኔት መስፋፋቱ አዳዲስ ግኝቶችን፣ አዳዲስ የገቢ ምንጮችን፣ አዳዲስ እውቀቶችን፣ አዳዲስ የኢኮኖሚ በሮችን ይከፍታል። በተመሳሳይ ጊዜ ግን exist የሚያደርጉ በሰዎች መካከል ያለውን inequality ወይ ኢፍትሃዊ የሆነ የሀብት ክፍፍልን በዛው ደረጃ ያስፋፋል፣ ያባብሳል ማለት ነው።
ስለዚህ exist የሚያደርገው በሀብታምና ድሃ መካከል፣ በወጣትና በሽማግሌ መካከል፣ በተማረውና ባልተማረው መካከል ያለው፣ በሴትና ወንዶች መካከል ያለውን የገቢ አለመመጣጠን፣ የእድል አለመመጣጠን ወይ ደግሞ የ opportunity አለመመጣጠኖችን በዛው ደረጃ reinforce ያደርጋል ወይ ደግሞ የእሱን ራሱ ያባዛዋል ማለት ነው። ያን ነገር እንዳያባዛ ፍትሐዊ የሆነ ተጠቃሚነት ሲኖር ይህንን digital divide gap ኡን የማጥበብ ስራ መስራት ይኖርብናል ብለን ስለምናስብ ለዛ ግብአት ነው ይህንን ጥናት ያሰራነው ማለት ነው።
በሀገራችን የኢንተርኔት ተደራሽነት ቢያድግ ምን አይነት ጥቅም ልናገኝበት እንችላለን? እሱን የተወሰነ ነገር እናውራ። ያው እንግዲህ ኢትዮጵያ በጣም የወጣት ሀገር ነች። ብዙ ወጣት ያለበት ሀገር ነው። ስለዚህ ይሄንን ወጣት ደግሞ እየመጡ ካሉት የቴክኖሎጂ ግብአቶች ጋር ማስተዋወቅ ወይም ያንን ተጠቃሚነቱን እንዲያገኝ ተደራሽ ማድረግ በኢኮኖሚያችን ላይም ሊሆን ይችላል፣ በተለያዩ ዘርፎች ውስጥ ሀገራችን ምን አይነት ጥቅም ልታገኝበት ትችላለች? እሱን እናንሳ።
ኢንተርኔት ብዙ አይነት definition ሊኖሩ ይችላሉ። ከኢኮኖሚ አንጻር ግን የ look banking፣ የባንክ ስራ፣ የገንዘብ ከባንክ ውጭ የሚደረጉ የገንዘብ ዝውውሮች እንዲሁም ደግሞ አገልግሎትን ማቀላጠፍ ራሱ የጊዜ፣ የ energy፣ የትራንስፖርት እና ማለት ነገሮች በፍጥነት በሚሰሩበት ጊዜ ገንዘብን ያስገኛል። At same time ደግሞ ከዚህ በኋላ ያለ ኢንተርኔት የሚንቀሳቀስ ኢኮኖሚ እየተፈጠረ፣ የማይንቀሳቀስ ኢኮኖሚ እየተፈጠረ ነው ዓለም ላይ ራሱ ማለት ነው። ለዚህ ነው መንግስትም የዲጂታል ኢትዮጵያን እውን እናደርጋለን የሚለው የዲጂታል ስትራቴጂ ያወጣው ማለት ነው። So አጠቃላይ የኢኮኖሚ ስርዓቱ digitalize ነው እየተደረገ ያለው። ለምንድን ነው? እሱ ደግሞ በጣም optimize ስለሚያደርገው፣ ቶሎ efficiency ስለሚጨምር ወይ ደግሞ ምንድን ነው ነገሮች በቀልጣፋነት ቶሎ እንዲሰሩ ስለሚያደርግ የሰው ሀሳብ በሙላት ስራ ላይ እንዲውል የማድረግ ማለት ነው። በቀላል ቋንቋ ሲወራ በኢኮኖሚ ውስጥ የሚደረገው እንቅስቃሴ ብዙ energy የሚፈጀው፣ ብዙ ትራንስፖርት የሚፈጀው፣ ብዙ የሰው ሀብት የሚፈጀው፣ ብዙ ገንዘብ የሚወጣበትን ነገር በቀላሉ process ማድረግ፣ ቶሎ optimize ማድረግ፣ ቶሎ ነገሮችን efficiently process የማድረግ ነው። ይሄ agriculture ውስጥ ይሰራል፣ banking ውስጥ ይሰራል፣ ሌሎች የገበያ ስርዓቶች ውስጥ ይሰራል፣ የ financial system ውስጥ ይሰራል፣ regulatory ስራ ላይ ይሰራል። የማይሰራበት ቦታ የለም። So ከዚህ በኋላ ሁሉም ነገር optimize የማድረግ ስራ ነው ማለት ነው። So ኢንተርኔት አንዱ የመጀመሪያው ኢኮኖሚን digitalize አድርጎ የኢኮኖሚ ተጠቃሚነትን ነው የሚያደርገው። ሌላኛው creativity ነው የሚያበረታታው ኢንተርኔት። ኢንተርኔትን መሰረት አድርጎ ወይ ደግሞ ዲጂታል በዚህ ዘመን የቴክኖሎጂን መሰረት አድርጎ innovate የሚደረጉ አብዛኞቹ ነገሮች ኢንተርኔትን መሰረት ያደረጉ ናቸው ወይ ደግሞ ኢንተርኔት ላይ የሚደገፉ ናቸው። So innovation ኖች ራሱ፣ startup ኦች ራሱ የኢኮኖሚ ግብዓት የሚያመጡ፣ የሰዎችን አቅም ወደ ከፍተኛ ቦታ፣ ወደ ከፍተኛ ደረጃ advance የሚያደርጉ startup ኦች ራሱ ኢንተርኔትን የሚደገፉ ናቸው። Education ሌላኛው ማለት ነው። ቅድም እንዳነሳነው መረጃን በፍጥነት የሚያደርስ ነው ካልን በቀላሉ ሰዎች ትምህርትን access እንዲያደርጉ የሚያደርግ ነው ማለት ነው። ከዚህ በኋላ digitalized ነው የሚሆነው። ፈተናን ጨምሮ፣ የትምህርት አሰጣጥን ጨምሮ፣ የትምህርት medium ን ጨምሮ ሰዎች easily access የሚያደርጉት የ educational ስርዓት ነው የሚገነባው። So ሌላኛው እሱ ነው። ሌላኛው የ health ስራ ራሱ optimize ያደርጋል፣ digitalize ያደርጋል ማለት ነው። ጥቅሙ በጣም መጠነ ሰፊ ነው፣ ዘርፈ ብዙ ነው በጣም።
እናንተ ያላችሁት መብትና ዲሞክራሲ ላይ ነው። Especially ሰዎች መብታቸውን exercise እንዲያደርጉ፣ ዲሞክራሲ መብታቸውን በትክክል exercise እንዲያደርጉ የሚሰራ ተቋም ነውና ከዚህ አንጻር የኢንተርኔቱ መምጣት ወይም የኢንተርኔቱ መስፋፋት ዜጎች በትክክል ዲሞክራሲያዊ መብታቸውን exercise እንዲያደርጉ፣ እንዲጠይቁ ወይም የሚጠይቅ ማህበረሰብ እንዲፈጠር ምን አይነት አስተዋጽኦ ያደርጋል? እሱን እናንሳ።
አሁን የኢንተርኔት access ወይ ደግሞ የኢንተርኔት ተደራሽነት የሰብአዊ መብት ተደርጎ ነው በ UN ም ያለው ማለት ነው። So ኢንተርኔትን ማግኘት ሰብአዊ መብት ነው። ኢትዮጵያም ያንን ነገር ፈርማለች። So ይሄ established fact ነው ማለት ነው። ይሄኛው ነገር ግን ምንድነው ከመብትና ከዴሞክራሲ ጋር የሚገናኘው የማህበረሰብ relationship ወይ ደግሞ መስተጋብሮች ሰላማዊና ፍትሃዊ ህጋዊ እንዲሆን ማድረግ ነው። በአጠቃላይ የዴሞክራሲም ሆነ የሰብአዊ መብት እሴቶች የሚጠቅሙት ማለት ነው። በመንግስትና በህዝብ፣ በህዝቦች መካከል እንዲሁም ደግሞ በሀገራት መካከል ያለው መስተጋብርና ግንኙነቶች በህግ ላይ፣ በመተማመን ላይ፣ በሰላማዊ መንገዶች ላይ እና በጋራ ተጠቃሚነት ላይ የተመሰረተ እንዲሆን ማድረግ ነው። ሌላ ምንም ነገር የለውም። እዚህ ውስጥ የኢንተርኔት ሚና በጣም ከፍተኛ ስለሆነ ነው ሰዎች፣ ዜጎች ድምፃቸውን የሚያሰሙበት፣ ፍላጎታቸውን የሚያስተጋቡበት አንዱ አውድ ወይ ደግሞ አንዱ መድረክ ኢንተርኔት ነው። በተለይ ደግሞ ኢንተርኔትና የ public issue ወይ ደግሞ በተለይ ፖለቲካን ካገናኘኸው በቅርብ ጊዜ በጣም rely ያደርጋል ኢንተርኔት ራሱ በፖለቲካና ሰብአዊ መብት፣ ዴሞክራሲና ሌሎች የፖለቲካ እንቅስቃሴዎች ራሱ በኢንተርኔት ላይ ማለት ነው። ወደ ሰብአዊ መብት ስንመጣ አንዱ የኛ problem identify ያደረግነው ሰዎች ኢንተርኔት access ስለሌላቸው ሰብአዊ መብታቸው ይገፈፋል፣ እንዲሁም ደግሞ ፖለቲካ ፍላጎታቸው እንዳይሰማ ያደርጋል የሚል፣ ሰዎች ዜጎች የሚፈልጓቸው ፍላጎቶቻቸው፣ መብቶቻቸው፣ የሚጠይቋቸው ጥያቄዎች በኢንተርኔት መገደብ ምክንያት፣ በኢንተርኔት አለመድረስ ምክንያት፣ በኢንተርኔት afford አለመደረግ ምክንያት ድምጻቸው ይታፈናል። በተለይ ደግሞ ኢንተርኔትን በቀላሉ access የማያደርጉ ሰዎች፣ በተለይ ሴቶች፣ ሩቅ ቦታ ላይ ያሉ፣ የኢኮኖሚ ደረጃቸው ኢንተርኔትን access እንዳያደርጉ የሚያደርጋቸው፣ እንዲሁም ደግሞ ኢንተርኔት ቢያገኙም access ራሱ ቢያደርጉት skill ኡ የሌላቸው ሰዎች ይቸገራሉ የሚል ነው። አደሰም ስለዚህ የ accessibility issue፣ የተደራሽነት issue ብዙ ቦታ መድረስ አለበት፣ ለሁሉም ድምጽ በሚሆን መልኩ መድረስ አለበት የሚል አንድ ጎራ አለን ማለት ነው። ሌላኛው ጎራ ግን ኢንተርኔት ስላለ ብቻ፣ ሰው ዲጂታልን access ስላደረገ ብቻ ዴሞክራሲ ይመጣል፣ ሰብአዊ መብት ይመጣል ማለት አይደለም። ተጠቃሚነቱ safe መሆን አለበት ማለት ነው። Safe መሆን አለበት ማለት በኢንተርኔት የሚተላለፉ መልእክቶች ራሳቸው የዜጎችን ደህንነት፣ የህዝቦችን ሰላምና ጸጥታ እንዲሁም ደግሞ በህዝቦች መካከል ያለውን መስተጋብር ራሱ ጤናማ፣ ህጋዊ እና ለጋራ ተጠቃሚነት የሚያበረታታ ብቻ ነው መሆን ያለበት እንጂ violent ይሆናል። አንዳንድ ጊዜ በሚተላለፉ መልእክቶች ጥላቻን የተሞላ ይሆናል፣ ግጭት ቆስቋሽ ይሆናል። እንዲሁም ደግሞ በህዝቦች መካከል ያለውን መስተጋብር የሚሸረሽር ይሆናል። ስለዚህ access ኡ ብቻ ሳይሆን የ access democratization ኑ ሁሉን ተደራሽነት ነው። የ content ወይ ደግሞ የይዘት democratization ኑ ግን discourse ኡ civil መሆን አለበት። በኢንተርኔት በዲጂታል የሚተላለፈው መልእክት ራሱ ደግሞ ለህጋዊነትን ማለት በ acceptable human right based ህጋዊ መሆን አለበት። የዜጎችን ሰላምና ደህንነት የሚጠብቅ መሆን አለበት። ያ ማለት በየትኛውም ጎራ በማንም የሚተላለፍ መልእክት safety፣ የሰው የተጠቃሚዎችን safety መሰረት ማድረግ አለበት ማለት ነው። ምክንያቱም ተደራሽነቱን ለሁሉም ካደረስን በኋላ ሁሉም ነገር ሰላም ይሆናል፣ ሰብአዊ መብት ይጠበቃል ማለት አይደለም። Skill ኡን ማዳበር አለባቸው።
ክቡራን ተመልካቾቻችን፣ ስትከታተሉ የቆያችሁት የሳይበር እንግዳ ፕሮግራማችንን ነበረ። በቀጣይ ሳምንት በሌላ ሀሳብ በሌላ እንግዳ በድጋሚ የምንገናኝ ይሆናል። እስከዛው ከቀሪዎቹ የሳይበርኛ ፕሮግራሞች ጋር ቆይታችሁን እንድታደርጉ በአክብሮት ጋብዛለሁ።